እጆችህ ላይለቁ ይዘውኛል። እኔ ቢይዝህ የሚያስለቅቀኝ ነገር ብዛቱ ደግነቱ አንተ ይዘኸኛል። የኔ ጌታ በከፍታዬ ይዤህ በዝቅታዬ እንዳለቅህ፣ በማጣቴ ይዤህ ማግኘት እንዳያስለቅቀኝ፣ ስበረታ ይዤህ ስደክም እንዳለቅህ፣ በቃ የያዝከኝ አንተ ነህ። አንተ ይዘህ የለቀቅከው ማን ነው? ከእጅህ በልቶ የተራበ፣ አንተን ለብሶ የተራዘ፣ አንተን ጠጥቶ የተጠማ፣ አባት ሆነኸው ወላጅ አልባ የሆነ ማን ነው? ማንም። አንተ እረኛዬ ነህና አንተን አልፎ እኔን የሚበላ ተኩላ የቱ ነው? አንተ እረኛዬ ነህና መሰማሪያን ካገኘው ቆየሁ። አንተ እረኛዬ ነህና አንተን የሚያሳጣኝ የለም። አንተ እረኛዬ ነህና ነፍሴን መለስካት። አንተ እረኛዬ ነህና በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝህ እነርሱ ያጸናኑኛል። አንተ እረኛዬ ነህና ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በቤትህም ለዘላለም እኖራለሁ። የኔ ጌታ፣ የኔ እረኛ፣ የኔ ጠባቂ፣ የኔ መንገድ፣ የኔ መጀመሪያ፣ የኔ መጨረሻ፣ እንኳንም ያንተ ሆንኩ። የኔ እህት፣ የኔ ወንድም ደስ ይበላችሁ። እረኛችን ሰማይና ምድርን የሰራ ኃያሉ ጌታ ነው። አገልጋይ ጥላ እንደሚመኝ ምንደኛ ደሞዙን እንደሚጠብቅ ያይደለ እረኛ፣ እሱ የኛ እረኛ ነው። በዓለም ላይ ለእረኛው የታረደ ታርዶ ምግብ የሆነ ብዙ በግ አለ። እርሱ ግን በአንድ ጊዜ በግም እረኛም ነውና ለበጎቹ የታረደ ድንቅ እረኛ ነው። ለዛም ነው መጽሐፍ ብዙ ሕዝብ ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው የሚለው። አሁን ከመቅበዝበዝ ከመጨነቅ በእረኝነቱ አርፈናል። ስሙ ይባረክ። ውድ የሀገሬ ልጆች፣ ይህንን መልእክት የደረሳችሁ ጥያቄ አለኝ። እረኛ አላችሁ? እረኛችሁስ ማን ነው? በመቅበዝበዝ በመጨነቅና በአውሬ ይበላኛል ፍርሃት ውስጥ ካላችሁ ኑ ወደ አዳኛችሁና ወደ ነፍሱን ስለ በጎቹ ወደ አኖረው መልካም እረኛ ተመለሱ። ያኔ ነፍሳችሁ ታርፋለች፣ ሰላም ይሆንላችኋል። በሕይወታችሁ ሰላም የኑሮ ዘዬ እንጂ ቅንጦት አይሆንባችሁ። ጌታ እኮ እንዲህ አለ፣ መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑትን ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴንም በጎች ያውቁኛል። ነፍሴን ስለ በጎች አኖራለሁ አለ። በቃ ይኸው ነው። እግዚአብሔር እረኛችን ነው። ሁልጊዜም ቢሆን ስትደክሙ፣ ፍርሃት ሲሰማችሁ፣ ነፍሳችሁ ስትዝል፣ ተስፋ ሲጨልምባችሁ፣ መኖር ሲደክማችሁ ወደ እረኛችሁ እንጂ ወደ ተኩላው አትሽሹ። እርሱ የበጎቹን ድምፅ ያውቃልና ጥሩት፣ እረኛ ይበሉት። እስኪ ለነፍሳችሁ ንገሯት፣ እግዚአብሔር እረኛዬ ነው በሉ። እኔም ደግሜ እላለሁ፣ እግዚአብሔር እረኛችን ነው። ከዚህ እረኛ በልጦ ከእጁ የሚነጥቀን ተኩላ ማንም የለም። ደግሜ እላለሁ፣ እግዚአብሔር እረኛችን ነው።